ኦሪት ዘፍጥረት ምዕራፍ 24 ከቁጥር 1 እስከ 8። አብርሃምም ሸመገለ፣ በዘመኑም አረጀ። እግዚአብሔርም አብርሃምን በሥራ ሁሉ ባረከው። አብርሃምም ሎሌውን የቤቱን ሽማግሌ የከብቱን ሁሉ አዛዥ አለው፣ እጅህን ከጭኔ በታች አድርግ፣ እኔም አብሬ ከምኖራቸው ከከነዓን ሴቶች ልጆች ለልጄ ሚስት እንዳትወስድለት። በሰማይና በምድር አምላክ በእግዚአብሔር አምልሃለሁ። ነገር ግን ወደ ሀገሬና ወደ ተወላጆቼ ትሄዳለህ፣ ለልጄ ለይስሐቅም ሚስትን ትወስድለታለህ። ሎሌውም ሴቲቱ ምናልባት ወደዚህ ሀገር ከእኔ ጋር ለመምጣት እምቢ አለች እንደሆነ ልጅህን ወደ ወጣበት ሀገር ልመልሰውን? አለው። አብርሃምም አለው፣ ልጄን ወደዚያ እንዳትመልስ ተጠንቀቅ። ከአባቴ ቤት ከተወለድሁባት ምድር ያወጣኝ፣ ይህችንም ምድር እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እሱ መልአኩን በፊትህ ይሰዳል፣ ከዚያም ለልጅህ ሚስትን ትወስዳለህ። ሴቲቱም ከአንተ ጋር ለመምጣት እምቢ አለች እንደሆነ ከዚህ ካቀረብኩልህ መሐላ ንጹሕ ነህ፣ ልጄን ግን ወደዚያ አትመልሰው። ሎሌውም ከጌታው ከአብርሃም ጭን በታች እጁን አደረገ፣ ስለዚሁም ነገር ማለለት። ቅዱስ እግዚአብሔር አባት ሆይ፣ እጅግ አድርገን እናመሰግንሃለን። በዚህ ምሽት እግዚአብሔር ሆይ እዚህ መድረሳችን ካንተ ምሕረት፣ ካንተ ቸርነት፣ ካንተ በጎነት፣ ካንተ ፍቅር የተነሳ ነው። ጌታ ሆይ፣ ስለዚህ ሁሉ ስምህ የተባረከ ይሁን። የረዳህን አምላክ ስምህ ይባረክ። የመራህን አምላክ ስምህ ይባረክ። የጠበቅከን አምላክ ስምህ ይባረክ። በድካማችን የራራህልን አምላክ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ጌታ ሆይ፣ ደግሞ እንዳስለመድከን በዚህ ምሽት ቃልህን ግለጥልን። ጌታ ሆይ፣ ይህንን ማዕድ እንቆርሳለን። እግዚአብሔር ሆይ ባርክልን፣ ተናገረን መንፈስ ቅዱስ። እግዚአብሔር ሆይ፣ ለተናጋሪም ለሰሚዎችም ሁሉ ጸጋህ ይብዛ። በጌታ በኢየሱስ ክርስቶስ ስም አሜን። የክርስትና ሕይወታችንን ስናስብ የክርስትና ሕይወታችን አዲስ ሕይወት፣ አዲስ መወለድ ያለበት፣ ዳግም ልደት ያለበት፣ አዲስ የምንጀምረው ሕይወት ያለበት ነው የክርስትና ሕይወት። የክርስትና ሕይወት እንደ አዲስ መወለድ፣ እንደ አዲስ ጅማሬ ያለው ሕይወት ነው እና እንደ አዲስ የተወለደ፣ እንደ አዲስ የጀመረ፣ ነገር ግን እዚሁ ምድር ላይ፣ እዚሁ አካል ውስጥ፣ እዚሁ ያለ፣ በሚኖርበት ማህበረሰብ ውስጥ ያለ፣ ግን አዲስን ሕይወት የተካፈለ ሰው ራሳችሁ imagine ማድረግ ትችላላችሁ። የሆነ ሀገር ዜግነት፣ ለምሳሌ አሜሪካዊነት እንበለው ወይም ሌላ የምትወዱት ሀገር ካለ ያንን imagine ማድረግ ትችላላችሁ። ያንን ዜግነት እዚህ ኢትዮጵያ ውስጥ ሆናችሁ ብትቀበሉ፣ ያንን ዜግነት እዚሁ ምድር ላይ ያላችሁ፣ ኢትዮጵያ ውስጥ እያላችሁ ይህን ዜግነት ሰጥተንሃል፣ አንተ ካወዲህ የእኛን ተልእኮ የምታስፈጽም፣ የእኛን ሀሳብ የምታስፈጽም፣ እኛ የምንሰጥህን የምትፈጽም ነህ፣ ደግሞ ስትጨርስ ወደ እኛ ትመጣለህ፣ ግን ዜግነትህ ተቀይሯል፣ ይኸው ዜግነትህን ማረጋገጫ እንካ ተብሎ የአሜሪካ ፓስፖርት እጃችሁ ላይ ቢገባ ብላችሁ አስቡት። ኢትዮጵያዊነት አበቃ። ነገር ግን የት ነው ያላችሁት? ኢትዮጵያ ውስጥ። ያንን ዜግነት እንደተቀበለ በኢትዮጵያ ውስጥ ያንን mission ተቀብሎ እንደሚኖር ሰው እዚህ መኖር መጀመርን አስቡት። ነገውን ሲያስብ፣ መጨረሻውን ሲያስብ፣ ወደዛ የሚሄድበት ሀገር አለኝ፣ እጠቀለላለሁ እዛ፣ እሰበሰባለሁ እዛ ብሎ የሚያስብ፣ እዚህ ግን አዲስ ጅማሬ ያገኘ፣ ከኢትዮጵያዊነት ወደ አሜሪካዊነት የተሸጋገረ፣ በአስተሳሰቡም ያንን አሜሪካዊነት እየተላበሰ፣ ያንን አስተሳሰብ፣ ያንን የተሰጠውን ተልእኮ እዚሁ ምድር ላይ ሆኖ የሚፈጽም፣ እዚሁ ኢትዮጵያ ውስጥ ሆኖ የሚፈጽም አዲስ ማንነት ያገኘ ሰው አድርጋችሁ ራሳችሁን አስቡት። አዲስ identity አግኝታችኋል። አዲስ መታወቂያ አግኝታችኋል። ግን እዛው መልክ ውስጥ ናችሁ። Color ኣችሁ አልነጣም፣ አልተቀየረም። እዚሁ ምድር ላይ ናችሁ። ስፍራ አልቀየራችሁም። አዲስ ማንነት ግን ተቀብላችኋል። አሁን ጥያቄው እንግዲህ አዲሱን ማንነት እንደተቀበለ ሰው፣ አዲስ ተልእኮ እንደተቀበለ ሰው፣ አዲስ የሚኖርለት ዓላማ እንዳለው ሰው እዚሁ ምድር ላይ ሆኜ እንዴት ልቆይ ይህንን ጊዜ እዛ ተጠቅልዬ እስክሄድ ድረስ? ዜግነት ብባል አሜሪካዊ፣ ማረጋገጫ ይኸው ፓስፖርቴ። የት ነው ያለው? እዚህ ኢትዮጵያ የተሰጠኝን mission እየጠበቅኩኝ፣ እየሰራሁኝ፣ እያከናወንኩኝ። እንደዚህ እንግዲህ ያለ ህይወት ውስጥ ያለ ሰው ልክ ክርስትናን ይመስላል። ክርስትና አዲስ ህይወት የተቀበልንበት፣ ሰማያዊ ዜግነትን የተቀበልንበት፣ ከዛ በዚህ ምድር ላይ እዛ እስክንሄድ ድረስ ተልእኮ ተሰጥቶን የምንኖርበት አይነት ህይወት ነው። ክርስትና እንዲሁ ዝም ብለን የሆነ ልምምድ ሳይሆን በእውነት የተረጋገጠ የተጨበጠ ተስፋ ያለው ነገ አገር አለ፣ ሰማይን ትወርሳለህ፣ የእግዚአብሔር ወገን ሆነሃል። በዳግም ልደት በኩል በክርስቶስ የጸጋ ስራ በኩል አዲስ ዜግነት ተቀብለሃል፣ ሰማያዊ ሆነሃል፣ በአብ ቀኝ ተቀምጠሃል። ይኸው ማረጋገጫ የመንፈስ ቅዱስ ማህተም ባንተ ላይ አለ። ያንንም በጥምቀት መስክረሃል። ምክንያቱም ለራስህ ሞተህ፣ ለዓለም ሞተህ፣ ለሰይጣን ሞተህ፣ ለክርስቶስ ኢየሱስ እሱ አንተ ውስጥ ሕያው ሆኖ እንዲኖር አዲስ ተልእኮን አዲስ መስመር ውስጥ ገብተሃል። ነገር ግን እዚሁ ምድር ላይ ነህ፣ በወደቀው ዓለም ላይ ግን ተልእኮ ተሰጥቶሃል። ሰማያዊ የሆነ ተልእኮ፣ የምታስበውም የሰማዩን የምትኖረውም የሰማዩን እንዲሆን ይጠበቅብሃል። እዚህ ምድር ላይ አዲስ ጅማሬ ያገኘህ ነህ። ስለዚህ ልክ ይሄንን ህይወት ስንካፈል በአንድ በኩል እዚሁ ምድር ላይ እንዳለም ሰው እንሁን እንጂ የሆነ ጥዩፍ ነገር የምንሆን ይመስለኛል አይደል? ኃጢአትን የሚጠየፍ አዲስ ህይወት ተቀብሏላ፣ በክርስቶስ ደም ተቀድሷላ። ስለዚህ በቃ እንደው የሆነ እንደ መነነ ሰው አይነት ነገር በቃ ከዓለም የወጣ የተለየ እንደው ቢቻል በቃ በአርምሞ የሚኖር በጥሞና የሚኖር አይነት በቃ የሆነ ጥዩፍ የዚህን ዓለም ደስታ፣ የዚህን ዓለም ክፋት፣ የዚህን ዓለም አመፅ፣ የዚህን ዓለም ክብር የሚጠየፍ በቃ እኔ አዲስ ፍጥረት ሆኛለሁ ብሎ ሰማይ ሰማይ ሰማይን የሚናፍቅ አይነት እንደው ጥፍት ብሎ ከዚህ ዓለም ነገር የወጣ የተለየ የተቀደሰ ቃሉም ስለሚለን ማለት ነው፣ ተለዩ ተቀደሱ ስለሚል እንደው ጥዩፍ የሆነ ለዚህ ዓለም እዚሁ ኢትዮጵያ ኖሮ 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 አሜሪካዊ ነህ ሲባል ኢትዮጵያን በአዲስ አይን ማየት የጀመረ አይነት፣ በፊት የማይታየው ነገር አሁን ከአሜሪካዊነቱ አንጻር ሲያየው ነገሮች ሁሉ እርጅትጅት እንደው በቃ ምቾት የሚያሳጣው አይነት። እንግዲህ ቃሉ የሚል የለም በቃ እንዳንጠመድ በተለያየ ነገር እንድንለይ ስለሚመክረን እንዲህ ቢሰማን እንግዳ አይደለም። ነገር ግን ደግሞ ተልእኮ የተሰጠን ሰዎች ነን። ማለትም ጥዩፍ ሆነን ዓለምን ትተን ጫካ ምንገባ ተራራ የሆነ ዋሻ ገዳም ገብተን ከዓለም ተለይተን እንድንኖር ደግሞ አይደለም የተሰጠን። ምክንያቱም እቺ ልክ አሜሪካዊ ሆኖ ኢትዮጵያ ውስጥ የሚኖረው ተልእኮ እንደተሰጠው ብለን እንዳልን እንዲሁ ሰማያዊ ዜግነትን አግኝተን ግን በምድር ላይ ተልእኮ የተሰጠን ሰዎች ነን። የምንፈጽመው ተልእኮ፣ የምንኖርለት ዓላማ፣ የምንኖርበትና ብቻ ሳይሆን ብንሞትለትም የማይቆጨን ዓላማ፣ እንደዛ አይነት cause የተሰጠን ሰዎች ነን። ክብር ለእግዚአብሔር ይሁን። ስለዚህ ሂያጆች ነን፣ ሚስዮናውያን ነን። ስለዚህ ጥዩፍ ሆነን የምንርቀውን ያህል ደግሞ እንገባበታለን፣ ደግሞም መልእክት አለን፣ ደግሞም በእኛ ዘንድ የህይወት ቃል አለ። ስለዚህ ያንን የህይወት ቃል ይዘን ወደ ሰው እንገባለን፣ ወደዚህ ጥዩፍ ወደ ሆነው ነገር ጠጋ እንላለን። ልክ መብራት በርቶ ከአልጋ ስር አያስቀምጡም አይደል? በራልን ካልን ተለይተን አልጋ ስር መግባት አይደለም ማለት ነው የኛ መጨረሻ። እንደውም ያንን ጨለማ እንድንጋፈጥና እንድናበራው ከፍ ወዳለ ስፍራ እንደውም ሊገልጠን የሚፈልግ ነው ይሄ አገልግሎት። ሚስዮናዊ ሊያደርገን የሰጠን፣ እንድንሄድበት እንድንፈጽመው የሰጠን፣ እንደውም አንዳንድ ቦታ እንድንናጠቅ ሁሉ የሰጠን አገልግሎት ነው ያለን። ስለዚህ ጥዩፍ ሆነን ተደብቀን ተለይተን የሆነ ስርቻ ውስጥ የምንደበቅበት አይነት አይደለም። የምንወጣበት፣ የምንሄድበት፣ የተሰጠንን ተልእኮ የምንፈጽምበት ደግሞ ነው የተሰጠን mission። ስለዚህ መሄድን ይፈልጋል፣ መናጠቅን ይፈልጋል። እንደውም የጠፋውን ፈላጊ ነን እና እንዲህ ባለው ሁኔታ ውስጥ ነው ያለነው። እንደ አዲስ ፍጥረት፣ እንደ አዲስ ህይወት፣ ሰማያዊ ዜግነትን እንዳገኘ ሰው። ጌታ ኢየሱስም በዮሐንስ ወንጌል ምዕራፍ 17 ላይ ሲናገር ሲጸልይ ወደ እግዚአብሔር አብ መሄጃው ደርሶ ምን ብሎ ነው የጸለየው? ከዚህ ዓለም አውጣቸው አልልህም አለ። ማለት ከዚህ ዓለም ፈጽመህ ለያቸው፣ በቃ ከዚህ ጋር አቆራርጣቸው፣ ምንም እንዳይገናኙ አድርጋቸው አይደለም እምልህ። እንደው ከዚህ ምድር ላይ ምንም እኔ ከዚህ ዓለም ጨርሻለሁ፣ ሰማያዊ ዜጋ ሆኛለሁ በቃ ብሎ የመለየትን በቃ የመቆራረጥን ነገር አይደለም እምልህ፣ አውጣቸው አልልህም፣ ግን ጠብቃቸው ማለት የተሰጠን አዲስ ህይወት ተጠብቀን የምንኖርበት ግን እዚሁ የምንኖርበት ነው። ማለትም ከዚህ ወጥተን እዛ እስክንሄድ ድረስ የተሰጠንን ተልእኮ ለመፈጸም ተቆራርጦ ተለይቶ በቃ ጀርባችንን ሰጥተን ሰማያዊ ዜግነታችንን ተነጥለን ከዓለም የምንኖረው ሳይሆን በዓለም ውስጥ ሆነን በእግዚአብሔር እየተጠበቅን የምንኖረው አይነት ህይወት ነው የተሰጠን። ክብር ለእግዚአብሔር ይሁን። አንዳንድ ልዩነቶችን ስናስብ ምናልባት ሚዛኑ የቱ ጋ ነው የሚለው ነው የዛሬ መልእክቴ። ማለት ሚዛኑ የቱ ጋ ነው ማለት እንደ ሰማይ ዜጋ በመኖርና በዚህ ምድር በመኖር መካከል ያለው ሚዛን የቱ ጋ ነውና የመልእክቴም ርዕስ በልዩነት መገኘት የሚል ነው። በልዩነት መገኘት። እስቲ በልዩነት መገኘት በሉ። ማለት እንደ ሰማይ ዜጋ እየኖሩ ግን በምድር ላይ መገኘትን ነው የምናየው። ይህን ደግሞ ከዚህ ከአነበብኩት ክፍል ላይ ነው የምናየው። አብርሃም የሆነ የገባው ነገር አለ። አብርሃም እግዚአብሔር መጥቶ ኪዳን ገባለት፣ ጠራው። ከዛ በኋላ ከጠራው በኋላ በአብርሃም ዘመን ተፈጽሞ የሚያልቅ አይደለም ይሄ ተልእኮ። ይሄ ተልእኮ በጣም ረጅም ዘመናትን የሚሻገር ነው። በአብርሃም ተጀመረ እንጂ በአብርሃም የሚጠናቀቅ አይደለም። ስለዚህ አብርሃም ሲያስብ፣ አብርሃም ሲነሳ፣ ልክ እዚህ ምዕራፍ መጀመሪያ ላይ እንዳየነው እድሜው አልቆ ሸምግሎ ያለበት ጊዜ ነው። ይሄ ምዕራፍ ሲጀምር ሸምግሏል፣ በዘመኑ አርጅቷል። እሱ የራሱን ሕይወት ወጥቶ ገብቶ አልፎ ያንን ተስፋ ተቀብሎ ልጅ ወልዶ አሳድጎ ልጁ የደረሰበት ደረጃ ላይ ነው እዚህ ይሄ ምዕራፍ ሲጀምር የሚያሳየን። Already በምዕራፍ 12 ላይ እዛ ከካራን ጠርቶት ከነአንን ውጣ ያንን ምድር እሰጥሃለሁ ብሎት ከዛ በኋላ ጊዜ ጠብቆ ይስሐቅ ተወልዶ ከዛ ተፈትኖ ይህን ሁሉ አልፎ ባለፈው በ23ኛው ምዕራፍ ላይ ሳራ ሞታ ለእሷ ትወርሳለህ በተባለው ምድር ላይ መሬት ቦታ ገዝቶ ቀብሯት እሱም ደግሞ ተራው ደረሰና አረጀ። ከዛ በኋላ ግን የእግዚአብሔር ፕሮግራም የእግዚአብሔር ዓላማ በሱ እንደማያልቅ ተረድቶ የሚቀጥልበትን ሁኔታ ሲያስብ የተናገረው ንግግር ነው። የእግዚአብሔር ፕሮግራምና አጀንዳ በትውልዶች ውስጥ የሚቀጥል፣ እግዚአብሔር ይመስገን። ማለት አንድ hero የሚፈልግ አይደለም። አንድ hero አለ፣ እውነት ነው። ለአብርሃም በተገባለት ተስፋ መሰረት የመጣ አንድ ጀግና አለ። ሁሌም በትውልዶች ውስጥ ሁሉ የማይለዋወጠው ዜና እሱ ነው። ሌሎቻችን ግን በዚህ ውስጥ የሆነ ድርሻ አለን። ግን እኔ ላይ ተጀምሮ እኔ ላይ የሚያልቅ ነገር አይደለም ያለው። እኔም ትውልድ ላይ ተጀምሮ እኔ ትውልድ ላይ አያልቅም። ስለዚህ ይህንን አዲስ ህይወት ስንኖር ይሄ በጣም ሊገባን ይገባል። ለምን የእግዚአብሔር ፕሮግራም ከእኔም እኮ ይቀጥላል ስንል ዛሬ የምንኖረውን ህይወት በጥንቃቄ እንድንኖር ያደርገናል። ለምን accounted የሚሆን ነገር ነዋ። በእኔ ተጀምሮ በእኔ አያልቅም። ስለዚህ የምኖረው ህይወት፣ የምሰራው ስራ፣ የተሰጠኝ ተልእኮ ልክ እንደ ዱላ ቅብብል የተቀበልኩት ደግሞ የማቀብለው ነው። ስለዚህ እኔ መሪ መስራች ያለቀ የደቀቀ ነገር እኔ ጋር የለም ማለት ነው። ማለት በእኔ ተጀምሮ በእኔ የሚያልቅ ነገር የለም። የእግዚአብሔር አጀንዳ ግን በእኔ ዘመን በእኔ ህይወት የተቀበልኩትን እግዚአብሔር የሰጠኝን ሩጫ ጨርሼ የማቀብለው ነው። እግዚአብሔር በዚህ ይባርካችሁ። በዘመናችሁ እንድትሰሩት የሰጣችሁን ተልእኮ ፈጽማችሁ ማለፍን እግዚአብሔር ይስጣችሁ። አብርሃም እንደዛ ሆኖ ሲያስበው እኔ አሁን ጨርሻለሁ፣ ልጄን ተቀብያለሁ፣ ይሄን ተስፋ ተቀብያለሁ። ይሄ ትውልድ ሁሉ ተስፋ የሚያደርገው መሲሁ የሚመጣበት ዘር ግን ይቀጥላል። በዚህ ጊዜ ላይ አብርሃም ገና ልጁን አልዳረም፣ አላገባም። ስለዚህ ስለ ቀጣዩ ሲያስብ እንዲህ አለ። እሱ ሸመገለ። Already እዚህ ቦታ ላይ 140 ዓመት አካባቢ ይሆነዋል። በስራው ተባርኳል። እግዚአብሔር ሀብትን ሰጥቶታል። ርስቱንም መውረስ ጀምሯል። ምክንያቱም ሳራን የቀበረበትን መሬት ገዝቷል። በሀብት ደርጅቷል። ምክንያቱም ይሄ ሎሌው በቤቱ ሽማግሌ የከብቱ ሁሉ አዛዥ ነው። ስለዚህ ሲወጣ የወጣበት በእንግድነት እየኖረበት ያለው ትወርሰዋለህ የተባለው ምድር ውስጥ ሆኖ ደህና ተደላድሏል። ግን የእሱ ዕድሜ አልቋል። የእሱ ዕድሜ አልቆ ሲቀጥል አብርሃም ይህንን አሰበ። የእግዚአብሔር አጀንዳ እንዳለበት ሰው፣ የእግዚአብሔር መንግስት ስራ በሱ ህይወት ውስጥ የሆነ ድርሻ እንዳለው እንዳሰበ ሰው ህይወት እንዴት ነው መቀጠል ያለበት? እንዴት ነው ሰማያዊ ዜግነትን በምድር ለመኖር ያንን ሚዛን የምንጠብቀው እንዴት ነው? አብርሃም በጣም የታየው ነገር የሚገርም ነው። እዚህ ስፍራ ላይ ለሎሌው በተናገረው ሐሳብ በኩል በጣም ይገርማል። ይሄንኑ ሐሳብ ብዙ መጽሐፍ ቅዱስ ክፍል ውስጥ ሳይ ሳነብ የማገኘው። ይሄ እዚህ ጋር አብርሃም ያነሳው ሐሳብ ለእስራኤል ሕዝብ መውደቅና መነሳት፣ በጦርነት ማሸነፍና መሸነፍ፣ የእግዚአብሔርን ቁጣ ማስተናገድና በረከቱን ማስተናገድ የልዩነት ምክንያት የሆነ ጉዳይ ነው እዚህ ስፍራ አብርሃም የሚያነሳው። አብርሃም እንደዚህ አለ። ሁለት ነገሮችን ነው መናገር የምፈልገው። የተሰጠንን አዲስ ህይወት በዚህ ምድር ላይ ስንኖር ማድረግ ያለብን አንድ ነገር serious መሆኑን የምታውቁት በመሐላ ነው ያደረገው። ሎሌውን እንደው አደራህን አይነት አይደለም፣ መሐላ በዛን ዘመን የነበረ የመሐላ አይነት ነው። ጭኑ ስር አድርጎ እጁን ተቀብሎ ይሄን ነገር አደራ፣ የመጨረሻ አደራ፣ የሽማግሌ አደራ፣ የባለኪዳን ሰው አደራ ብሎ ነው አደራ የሰጠው። የመጀመሪያው ሀሳብ ልጄን ከከነዓን ሴቶች ልጆች ጋር እንዳታጋባው፣ ለልጄ ሚስት እንዳትወስድለት በሰማይና በምድር አምላክ በእግዚአብሔር አምልሃለሁ። አብርሃም ከካራን ነው የመጣው። የሆነ የ100 ምናምን ኪሎ ሜትር ርቀት ላይ ነው ያለው። አሁን የመጣበት ከነአን ነው። ከነአን ውስጥ ደግሞ already ሰዎች አሉ፣ ሴቶች አሉ። እንደውም የሚወርሰው ምድር ስለሆነ ጥሩ ዲፕሎማታዊ ግንኙነት፣ ጥሩ የሀገር ለሀገር ግንኙነት፣ የህዝብ ለህዝብ ግንኙነት ቢጀምር ለነገ ሰላሙ የሚያስተማምን ይመስል ይሆናል። አብርሃም ግን አንድ ነገር ታየው። አሁን እግዚአብሔር ከዛ ውጣ ብሎኛል። ልክ እዚህ ምድር ላይ ሆኖ አሜሪካዊ ዜግነትን እንዳገኘ ሰው እዚህ ምድር ላይ ሆኖ ሰማያዊ ዜግነትን፣ ይሄንን የኪዳን ህዝብ የተለየህ ነህ፣ የኔ ነህ፣ የኔ አጀንዳ አለብህ፣ የኔን ፕሮግራም፣ የኔን ሀሳብ፣ የኔን ፈቃድ የምታስፈጽም ነህ፣ በአንተ የምሰራው ነገር አለ ብሎኛል፣ ተናግሮኛል ብቻ ሳይሆን ምሎልኛል። ከእግዚአብሔር ጋር ኪዳን አለኝና እዚህ በመጣሁበት ስፍራ ላይ ይሄ የመጣሁበትን ምድር ለመውረስ የተስፋ ቃል እጄ ላይ አለና ልጄን እዚህ ከነአን ካሉ ሴቶች ጋር እንዳታጋባው። ያ ትቼው የመጣሁት ምድር አለ። ያ እግዚአብሔር ከዛ ውጣ ብሎኝ ያስወጣኝ ምድር አለ። ከዛ አምጣለት። እናንተ አብርሃም ዘረኛ ነገር ነው እንዴ? ማለት ከአባቱ ቤት ነው ሚስት የፈለገው እንጂ ከከነአን አይደለም። አንዳንድ nations፣ አንዳንድ ዜጎች የራሳቸውን ዜጋ ካልሆነ ማግባት የማይፈልጉ ወይም ደግሞ አንዳንድ በብሔርም እንደዚሁ ይባላል። እንደዛ አይነት ነገር ይሆን እንዴ አብርሃም ጋር ያለው? No፣ ይሄ የህይወት principle። ይሄ ኪዳን ልዩነትን ይፈልጋል። ይሄ ኪዳን አዲሱ ዜግነት ከመጣሁበት ካገኘሁት ዜግነትና ከተቀበልኩት ህይወት አንጻር፣ ከዚህ ዳግም ልደት አንጻር፣ ከሰማይ ዜግነት አንጻር፣ ነገ ከሚሄድበት ሀገር አንጻር፣ እዚህ ከተሰጠኝ ተልእኮ አንጻር መጠበቅ ያለብኝ ልዩነት አለ። ያ ልዩነት እንዳይጠፋ ልጄን ከከነአን ሴቶች ጋር እንዳታጋባው። ምን አለበት ቢያገባ? ምን አለበት ቢያገባ? ምክንያቱም እዚህ ጋር ምንም አብርሃም ዝርዝር ነገር አይናገርም። ግን የሚገርማችሁ አብርሃም ብቻ ሳይሆን ይህንን እዚህ ጋር ያለው ዘፍጥረት 28 ላይ ይስሐቅም ለያዕቆብ ይህንኑ ነገር አስጠንቅቆታል። ማለት ይሄ መርህ መሆኑን የምታውቁት በተደጋጋሚ pattern ነው ታያላችሁ። ዘፍጥረት 28 ምዕራፍ 1 ላይም ይስሐቅ ያዕቆብን ጠራው ይላል። እንግዲህ ይሄ አሁን አብርሃም ስለ ይስሐቅ ነው። አሁን ደግሞ የምነግራችሁ ይስሐቅ ስለ ያዕቆብም ተመሳሳይ ነገር ጠራው፣ ባረከው ይላል። እሱም በሕይወቱ መጨረሻ ማምሻ ላይ ነው። እንዲህም ብሎ አዘዘው፣ ከከነዓናውያን ሴቶች ልጆች ሚስትን አታግባ። ማለት ይሄ አታግባ የአብርሃም ብቻ አይደለም። አብርሃም ለይስሐቅ፣ ይስሐቅ ደግሞ ለያዕቆብ። እዛ ጋም ያዕቆብ እንዳይመስላችሁ። በሙሴ በኩል ሕጉ ሲመጣላቸው እንግዲህ ይሄ አብርሃም በኋላ ብዙ መቶ ዓመታት በኋላ ማለት ነው። ከይሄ ህዝብ already አብርሃም፣ ይስሐቅ፣ ያዕቆብ ከዛ ዮሴፍ ከግብፅ ወጥተው ለመውረስ ሲመጡ፣ በዝተው ደርጅተው ሲመጡ ለሙሴ ሕጉ ሲሰጠው ሕጉ ውስጥ ተካቶ ታገኙታላችሁ። ዘጸአት ምዕራፍ 34 ቁጥር 16 ላይ ሴት ልጆቻቸውን ከወንድ ልጆች ጋር እንዳታጋባ፣ ያቺ የሚወርሳት ምድር ላይ ስትገባ፣ ያቺን ምድር ስትወርስ ሴቶች ልጆቻችሁን ከወንድ ልጆች ጋር እንዳታጋባ፣ ልጆቻቸውንም አምላኮቻቸውንም ተከትለው ሲያመነዝሩ ከአምላኮቻቸው በኋላ ሄደው አመንዝረውም ልጆችህን እንዳያስቱ ተጠንቀቅ። ማለት እንዳትጋባ የሚለው አብርሃም ለይስሐቅ በሎሌው በኩል የተናገረው ዛሬ የምናየው ክፍላችን፣ ይስሐቅ ለያዕቆብ በሙሴ ሕግ ላይ፣ ከዛም ኢያሱ ከሙሴ ተቀብሎ ከወረሱ በኋላ የእሱን አመራር ጊዜ ጨርሶ ሸምግሎ ሲጨርስ አሁንም አደራ የሚላቸው the same ነገር፣ አንድ አይነት ነገር ነው። አሁንም ምንድን ነው የሚላቸው? እንዳትጋቡ። በኢያሱ የስንብት ንግግር ላይ መጽሐፈ ኢያሱ ምዕራፍ 23 ቁጥር 12 ላይ ታገኙታላችሁ። እናንተ ግን ተመልሳችሁ በመካከላችሁ ወደ ቀሩት፣ ማለት ወርሰዋል፣ partially በከፊል ወርሰዋል፣ ያንን ምድር በከፊል ወርሰው እያሉ ከቀሩት ጋር ወደ እነዚህ አሕዛብ ብትጠጉ፣ ከእነሱም ጋር ብትጋቡ፣ እናንተም ወደ እነሱ እነሱም ወደ እናንተ ብትደራረሱ እያለ አይሆንም ይላቸዋል። እስቲ ልዩነቴን እጠብቃለሁ በሉ። ሰማያዊ ዜግነቴን እጠብቃለሁ በሉ።
ማለት ይሄ ልዩነት አዲስ ህይወትን እንዳገኘ ሰው እኔ ልዩ ነኝ፣ እኔ ዜግነት ተቀብያለሁኝ፣ ሰማያዊ ዜግነትን። ስለዚህ አሁን የማስበውም የማደርገውም ነገር ሄጄ በዚህ ምድር ላይ ሙሉ ለሙሉ ማንነቴን በሚያሳጣኝ መልኩ አልቀላቀልም። የሆነ የተሰመረልኝ መስመር አለ፣ የማላልፈው መስመር አለ። ምንም ኢትዮጵያ ውስጥ ብሆን አሜሪካዊነትን ተቀብያለሁና እንደ አሜሪካዊ ዜጋ እዚህ ምድር ላይ ሆኜ ስኖር የማላልፈው መስመር አለ። ከተሰጠኝ ተልእኮ አንጻር፣ ነገ ከሚጠብቀኝ ህይወት አንጻር፣ ከተቀበልኩት ዜግነት አንጻር እምጠብቀው ልዩነት አለ እንደሚል አንድ ሰው፣ ልክ እንደዚሁ እኛም ይሄ ሰማያዊ ዜግነታችን የምንጠብቀው ልዩነት አለ። እኔ በጣም አይመስለኝም ነበር ወጣት እያለሁ። እንደውም አንዳንድ ልዩነቶችን በማጥፋት ተመሳስሎ መገኘት የበለጠ አሪፍ ማለት ልዩነቴን በማጥፋትና እነሱ ጓደኞቼ እንደሚሆኑት በመሆን፣ ዓለም አሪፍ የምትለው ነገር እንደሚለው፣ እነዛ እንደሚሉት ጊዜው wow የሚልለትን፣ ጊዜው አሪፍ ነው የሚለውን፣ ጊዜው ጸዴ ነው የሚለውን፣ ጊዜው እንዲህ ነው እንዲያ ነው የሚለውን፣ በእናንተ ቋንቋ አሪፍ የሚለውን በማድረግ በኩል እንደውም የበለጠ acceptance ማግኘት፣ የበለጠ ተቀባይነት ማግኘት፣ የበለጠ በቃ ጥሩ መሆን፣ አሪፍ መሆን፣ የገባው ሰው መሆን እኔ እንደዛ ነበር የሚመስለኝ። By the way እኔ ወጣት እያለሁ እንደዛ ነበር የሚመስለኝ። በቃ ያ ልዩነት ሲል ልዩነትን በመሸሽ በኩል፣ በመቀላቀል በኩል፣ ተጋብቶ በሰላም በመኖር ነበር አይምሮ የተሞላው። የእግዚአብሔር ግን ምሕረቱ ብዙ ነው። ምሕረቱ ብዙ ስለሆነ ተቀላቅዬ ከመጥፋት፣ identity ን ከማጥፋት እግዚአብሔር ታደገኝ። እግዚአብሔር እናንተንም ይታደጋችሁ፣ ልዩነታችሁን በማስጠበቅ ይባርካችሁ። ምንድን ነው የከነዓንን ሴት ማግባት? ክፍሉ ላይ እንዳያችሁት አሁን ይሄ መጋባት ምን ያመጣል ብትሉ የሰለሞንን ሕይወት ሄዳችሁ ማየት ትችላላችሁ። ከብዙ ጊዜ በኋላ ሰለሞን በሕይወቱ ብዙ ውጣ ውረድን አሳልፎ፣ ብዙ ጥበብ፣ ብዙ ሀብት፣ ብዙ ባለጠግነት፣ ብዙ ዓለም ሁሉ የሚያደንቀው ማንነት ላይ ከደረሰ በኋላ ግን በሕይወቱ ማምሻ ላይ የመጣበት ነገር በጣም የሚያስደነግጥ ነው። ይህንን principle በመጣሱ እንደሆነ መጽሐፈ ነገሥት ቀዳማዊ፣ አንደኛ ነገሥት ምዕራፍ 11 ላይ ታገኛላችሁ።